ሰላም ጤና ይስጥልን። በመላው ዓለም የምትገኙ ወደ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያው ጉዳያችን ጠቅላይ ሚኒስትር አብይ አህመድ የዓለም ባንክና የአይኤምኤፍን የዶላር ብድር ተከትሎ በተነሱት ጉዳዮች ላይ ትናንት ማብራሪያ ሰጥተዋል። በዚህ ማብራሪያቸው ላይ ከፋኖና ከኦሮሞ ነጻነት ሰራዊት ጋር ድርድር እየተደረገ እንደሆነ ጠቆም አድርገዋል። ምንም እንኳን ከኦሮሞ ነጻነት ሰራዊት ጋር ከዚህ በፊት ድርድሮች ተደርገው ያልተሳኩ መሆናቸው ቢታወቅም ከፋኖ ኃይሎች ጋር ግን መንግስት እስካሁን ድረስ የጀመረው ድርድር እንዳለ የሚታወቅ ነገር አልነበረም። ይሁን እንጂ ጠቅላይ ሚኒስትሩ በሚስጥራዊ መንገድ ከፋኖ ኃይሎች ጋር እየተነጋገርን ነው፣ አንድም ልናደርጋቸው ጥረት አድርገናል የሚል ነገር ተናግረዋል። ለመሆኑ መሬት ላይ ያለው ነገር ምንድን ነው? የፋኖ ኃይሎችም ከዚህ በፊት ሲሉት ከነበረው ነገር ጋር አያይዘን ይህን ጉዳይ የምንመለከት ይሆናል። ሁለተኛው ጉዳያችን ከሰሞኑ እንግዲህ መንግስት ከአይኤምኤፍ እና ከ World Bank በ20 ቢሊዮን ገደማ ዶላር በብድርና በድጋፍ ካገኘ በኋላ የኢትዮጵያን ብር የመግዛት አቅም በከፍተኛ ሁኔታ ተዳክሟል። ይህንኑ ተከትሎ እንግዲህ አመፅ ይነሳል የሚል ግምገማ በመንግስት በኩል መኖሩን የሚያሳዩ አንዳንድ ደብዳቤዎችም ጥቆማዎችም እየመጡ ነው። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ፈርመው አውጥተውታል የተባለ ደብዳቤም ይሄንኑ የሚያመላክት አመፅ ሊነሳ ስለሚችል ጥብቅ ቁጥጥርና በከተማይቱ ይደረግ የሚል ነገር እንግዲህ በደብዳቤው ላይ ሰፍሮ ተመልክተናል። በሌላ በኩልም እንደዚሁም አበዳሪዎቹ IMF እና World Bank ም እንደ ኬንያና እንደ ናይጄሪያ የብር የመግዛት አቅም ሲወርድ ማህበረሰቡ ላይ የሚፈጠረው የኑሮ ጫና አመፅ ሊያስነሳ ይችላል የሚል ግምገማ እንደነበራቸው የሚያሳዩ መረጃዎች ወጥተዋል። ይህንንም እንግዲህ አብረን እንመለከተዋለን። ከዚሁ ጋር በተገናኘ እንግዲህ የዶላር ዋጋ በዛሬው ዕለት 90 ብር ገብቷል። እንግዲህ 70 ምናምን ነበር፣ ከ50 ምናምን ወደ 74 ገብቶ ነበር። አሁን ደግሞ 90 ገብቷል። እንግዲህ ይሄ ደግሞ የኢትዮጵያ ብር በከፍተኛ ሁኔታ እያዳከመው ነው። ኢኮኖሚስቶች በዚህ ጉዳይ ላይ እየተወዛገቡ ነው። በአንድ መደብ ያሉት ይሄ ለኢትዮጵያ ኢኮኖሚ ጥሩ ነው ይላሉ። በአንድ በኩል ደግሞ በተለይም የድሃውን ኢኮኖሚ በከፍተኛ ሁኔታ የሚያደቅ ነው የሚል ነገር መጥቷል። ጠቅላይ ሚኒስትሩ እንግዲህ ትናንት በሰጡት ማብራሪያ ድሃ ተኮር ነን የሚል ነገር ተናግረዋል። IMF እና World Bank ም ይህ ሪፎርም ለድሃው በጣም ጥሩ ነው ብለዋል። እውነትስ ይህ ሪፎርም ለኢትዮጵያ ለድሃው ሕዝብ እውነት ጥሩ ነው ወይስ ደግሞ ምን አይነት ነገር ይዞበት ይመጣል የሚለውን ነገር እንመለከታለን። በሶስተኛነት የምንመለከተው ጉዳይ ወደ ትግራይ የሚወስደን ነው። የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ከሰሞኑ ወጥተው ታፍኛለሁ የሚል ድምፅ አሰምተዋል። እንግዲህ ባልተለመደ ሁኔታ በጣም ብዙ ሚስጥሮችን ነው አቶ ጌታቸው በ interview ስሜታዊ ሆነው እጃቸውን እያወራጩ ይፋ ያደረጉት። በደብረ ጽዮን እና በአቶ ጌታቸው መካከል የተፈጠረው የህወሓት መቧደን እንግዲህ ከፍተኛ የሆነ ሽኩቻ እንደፈጠረ ነው በዚህ ቃለመጠይቅ ላይ መረዳት የተቻለው። ይህንም ጉዳይ እንመለከተዋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ድሬና ማን እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ የመጀመሪያ ጉዳያችን የምናደርገው ለአድማጮቻችን በመግቢያችን ላይ እንደነገርናቸው ጠቅላይ ሚኒስትር አብይ አህመድ ትናንት ከብር የመግዛት አቅም መዳከም ወይም ደግሞ የውጭ ምንዛሬ ፖሊሲውን ኢትዮጵያ በጣም ለመጀመሪያ ጊዜ ነው በጣም ከፍተኛ ጭማሪ ባሳየበት ሁኔታ ነፃ ገበያ እንዲመራው አድርጋለች። ይህን ተከትሎ እንግዲህ የሚኒስትሮችን፣ የክልል ፕሬዚደንቶችን፣ የባንክ ፕሬዚደንቶችን፣ ሌሎች ባለሀብቶችን 4 ኪሎ ጠርተው ማብራሪያ ሰጥተዋል። እንግዲህ ማብራሪያውም በመንግስት የቴሌቪዥን ጣቢያው ተሰራጭቶ ተመልክተናል። በዚህ ላይ ካነሱት ጉዳይ የኢኮኖሚ ጉዳዩ ላይ የሰጡትን እንግዲህ በሁለተኛ ጉዳያችን ልንመለከተው እንችላለን አብረን ከአመፅ ስጋቱና ከውጭ ምንዛሬ ዋጋ መናርና የኑሮ ውድነት ጋር አገናኝተን በፋኖ ኃይሎችና በኦሮሞ ነጻነት ሰራዊት ጋር ድርድር ተጀምረዋል የሚል ነገር አንስተዋል። እንግዲህ ከኦሮሞ ነጻነት ሰራዊት ጋር ከዚህ በፊትም ንግግሮች እንደተጀመሩ የሚታወቅ ነው፣ ምንም እንኳን ባይሳኩም። ከፋኖ ጋር ግን ጠቅላይ ሚኒስትሩ ለመጀመሪያ ጊዜ ነው በፌዴራል ደረጃ ንግግር ጀምረናል ያሉት። እንግዲህ ይሄ ጉዳይ እውነት ነው አይደለም፣ እንግዲህ ከፋኖ በኩል የሚሰማ ነገር ሲኖር ነው ማረጋገጥ የሚቻለው። እንዴት ተመለከትከው ግን አማን ጉዳዩን በቅድሚያ?
አመሰግናለሁ ማርሻ። እንግዲህ ምናልባት ትላንትና ጠቅላይ ሚኒስትር በሰጡት መግለጫ ላይ እንግዲህ ሁለት መሰረታዊ የሚባለው አንደኛው አማራ ክልል ውስጥ እየተካሄደ ያለውን ጦርነት አስመልክቶ መንግስታቸው የያዘበትን መንገድ የገለጹበት ነገር አለ። ሁለተኛው ያው የኢኮኖሚ ማሻሻያ ነው። እሱን እናቆየውና አሁን ፋኖን በተመለከተ ያነሱት ነገር ላይ እንግዲህ ከዚህ በፊት እኛም ስንነጋገር ነበር። ምናልባት ፋኖ አንድ መሆኑ ምንድን ነው ጥቅሙ? ምንድን ነው ጉዳቱ?
ለሀገርስ የሚለው ጉዳይ ላይ ስናነሳ ነበር። ጠቅላይ ሚኒስትር የሚያስቀምጡት ለመደራደር የሚመቻቸው ዘንድ የግድ በተበታተነ ሁኔታ ከሆነ ከአንዱ ጋር ቢደራደሩ ሌላኛው ትግሉን ስለሚቀጥል ነገሩ የማይቋጭ ሆኖ ስላገኘን አንድ ለማድረግ የተቻለን ነገር ጥረቶችን አድርገናል የሚል ነገር አንስቷል። እንደዚሁም ደግሞ ድርድሩን በምስጢራዊ ቢያዝም ከተለያዩ ፋኖ አመራሮች ጋር መነጋገራቸው መንግስታቸው መነጋገሩንም ገልጿል። ይህ ሂደትም እየተቀጠለ እንደሆነና እንዳልተቋጨ ወይ ደግሞ አልሆነም ተብሎ አልተዘጋም ወይ ደግሞ ሆኗል ተብሎ መፍትሄ ያላገኘ ግን በሂደት ውስጥ እንዳለ ነገር መሆኑን ተናግሯል። እንግዲህ በፋኖ ወገን ያለው ምናልባት ይህ ነገር ትክክል ካልሆነ አይ የለም ትክክል አይደለም ሊል ይችላል፣ ወይ ደግሞ አይ ተሞክሯል እኛም ይሄንን ስላቀረብን አልሆነ የሚለውን ነገር ሀሳብ ሊያቀርብ ይችላል። ወይ ደግሞ okay ልክ ነው እና ነገሮች እኛ ለመደራደር ዝግጅት እያደረግን ነው የሚል ነገርም ሊመጣም ይችላል። አሁን እሱ ሳይሆን መሰረታዊ ነገሩ ምንድን ነው? መንግስት በአማራ ክልል ውስጥ የሚደረገው የተደረገ ያለውን ጦርነት ከጦርነት ውጪ በሆነ መንገድ ለመያዝ በድርድር ችግሩን ለመፍታት ዝግጁ መሆኑ ነው አንዱ የመጀመሪያ point ማለት ነው። በጦርነት ከተቀጠለ መሆን የማይቻል ነገር መሆኑ መፍታት እንደማይቻል የተረዳ ነገር ይመስለኛል። እንግዲህ ከጠቅላይ ሚኒስቴሩ ንግግር የተረዳሁት ነገር ማለት ነው። ተሞከረ፣ አንድ ዓመት ሞላ። ምናልባት ከዚህ በፊት የአሜሪካ አምባሳደሩ እንዳስቀመጡት በዚህ ጦርነት ማንም አሸናፊ ሆኖ የሚወጣ አካል የለም የሚል ነገር ሲነገር በዛም በዚህም ጨዋት ነበረ። ነገር ግን አሁን ወደዛ ነገር እየተመጣና መፍትሄ ወደ መፈለጉ ጉዳይ እየተገባ መሆኑን ነው እንግዲህ አንዱ መጀመሪያ የምንረዳ ጉዳይ ማለት ነው። ይሁንና አሁን ከሌላ አከራካሪ የሚሆነው ነገር ብዙ ሰዎችን ብዙ ጊዜ ሲያነሱ የነበረው ምናልባት ትላንትና ጠቅላይ ሚኒስትር ያነሱ ነገር ላይ እንትን የሚሆነው መንግስት ፋኖችን አንድ ለማድረግ ሙከራዎችን አድርጎ አልተሳካለትም የሚለውን ነገር፣ በአንጻሩ በሌላ ወገን ደግሞ መንግስት ፋኖች አንድ እንዲሆኑ አይፈልግም፣ እንዳውም በርትቶ በተለያየ መንገድ በፋኖች መካከል መጠራጠሮች እንዲፈጠሩ አንዱን አንዱ ላይ እንትን የሚያደርገውን ነገሮች እንትን እየተደረገ አንድ እንዳይሆኑ ነው የሚሰራው የሚል ነገር መከራከሪያ አለ። ይሄኛው ነጥብ መጀመሪያ ምናልባት መንግስት ይፈልጋል ወይ አይፈልግም ፋኖችን አንድ መሆን የሚለውን ነገር በደንብ መገንዘብ ያለብን ነገር ይመስለኛል። ከዚህ ጋር ተያይዞ እንግዲህ ባለፈ አንድ የሆነ የሰላም ኮሚቴ ተቋቁሞ ነበር። የዚህ ሰላም ኮሚቴ ዋና ዓላማው የተባለው በተቻለ መጠን ፋኖች ወደ አንድ እንዲመጡ እና ሁለተኛ ነገር ደግሞ በድርድር ከመንግስት ጋር የሚደራደሩበት ሁኔታዎችን ማመቻቸት እንደሆነ ሲገለጽ ነበር በኮሚቴዎቹ ማለት ነው። ስለዚህ ምናልባት ጠቅላይ ሚኒስቴሩ ፋኖችን አንድ ለማድረግ ሞክረን አልተሳካልንም ያሉት በዚህኛው ኮሚቴ በኩል የተሞከረ ነገር ይሆን ወይ የሚል ጥርጣሬ ሊኖር ይችላል ማለት ነው።
የተነሳም ነው አማን ካነሳኸው አይቀር እንግዲህ የሰላም ካውንስሉ መንግስት አይደለም እንግዲህ እንደተማ ነው ገለልተኛ ነው። የተጽዕኖ ፈጣሪ ሰዎች ተብለው አዲስ አበባ፣ ባህር ዳር፣ ጎንደር በተለያዩ ከተሞች አካሄዱ። ከዛ ተመረጠ 15 አባል የተባለው ሚናውም ፋኖንና መንግስትን ለድርድር ማመቻቸት ነው ተባለ። አሁን ጠቅላይ ሚኒስትሩ ደግሞ አይ ሙከራ እየደረግን ነው አንድ እንደሆኑ የሚል ነገር እየሰማን ነው። ስለዚህ ይሄ የሚጠቁመው ሰዎች ሀሳብ የሰጡትን ነው የምነግርህ። ጠቅላይ ሚኒስትሩን ከተናገር በኋላ ይህን የሰላም ካውንስል ነው መንግስት እንዳቋቋመውና ሙከራ እያደረገ እንደሆነ አድርገው እየነገሩን ያሉት ይላሉ። ከሰሞኑ ጀነራሎች ጀነራል አበባው ታደሰን ጨምሮ በግምገማ ሲያደርጉ ስለ ፋኖ ያደረጉት ንግግር አለ። በታትነናቸዋል የሚል ነገር ነበር። ምን ማለት ነው? አይጣረስም ወይ? እዚህ ጀነራሎቹ በታትነናቸዋል ይላሉ። እዚህ ደግሞ ጠቅላይ ሚኒስትሩ አይ ለድርድር መች አንድ ልናደርጋቸው እየሞከርን ነው። ምንድን ነው አሁን ይሄ ራሱ በጣም ጥያቄ ሆኗል።
ሶስት ነገር ነው አሁን ያነሳ። እስኪ በየዘርፉ እናስቀምጠውና አንዳንድ እናደርገው።
እሺ።
የመጀመሪያው ምናልባት የካውንስሉን መንግስት ነው ያቋቋመው፣ አይ አይደለም በራሱ መነሳሳት ተቋቋመ ወይ ህዝብ ነው ያቋቋመው? ይሄ ምናልባት መንግስት እጁ የለበትም ብሎ የሚያወራ ሰው ካለ that's joke። መንግስትማ እውቅና ባይሰጠውና ባይሆን በፊት ለፊት መንግስት ቆሞ ባያዋቅርም መንግስታዊ አመራሮች እኮ ባሉበት መድረክ ላይ እኮ ነው ተሟቀሩት እነዚህ ኃይሎች። ግን ቢሆንም የመንግስት መልካም ፍቃድ ባይኖርበት እነዚህ ኃይሎች ይቋቋማሉ ወይ council የሚለው ነገር እሱ ቀልድ ነው የሚሆነው ነገር ማለት ነው። በእውቅናም በመስጠት ሁለተኛ መድረኩንም ጭምር ማን ነው መጀመሪያ አባል መቻቸው መድረኩ ላይ እንኳን ነፃ ተሆኖ ተወያዮች ወደዚህ ሀሳብ እንዲመጡ ተደረጉ እንኳን ብንል መድረኩን እኮ ያመቻቸው፣ ካልፈለገው መድረኩን እዛው ጋር መግታት መንግስት ይችል ነበር። ስለዚህ በቀጥታም ሆነ በተዘዋዋሪ ከመንግስት ይሁንታ ያለው ነገር ነው ማለት ነው። እሱም በዛ እንውሰዱ። ከዛ በኋላ እንግዲህ መንግስት ስላቋቋማቸው እነዚህ ሰዎች ደግሞ በተቻላቸው መጠን የሆነ የተወሰነ ነፃነትም ያላቸው መሆናቸውን አንዳንድ ሚዲያው ላይ ወጥቶ የሚገልጹት ነገሮች አሉ። አንደኛ ፋኖ ይዞ የገባው ያነሳውን ጥያቄ justice ነው፣ ምንም አንድም እንከናዊ ያለበት ጥያቄ አይደለም ብሎ በድፍረት ሲናገሩም ሰምተናል። ሁለተኛ ነገር እኛ ማንም ተጽዕኖ የሚያደርግብን ሳይሆን በራሳችን ነው የምንንቀሳቀሰው ሊሆን ይችላል። ነገር ግን መቋቋማቸው ላይ መንግስት መልካም ፍቃድ ሳይኖርበት ሊቋቋም የሚችሉበት ነገር የለም ማለት ነው።
አልሆነም።
ሁለተኛው እንትን ያነሳው የወታደራዊ አመራሩ ፋኖን በተመለከተ የሚናገረው ነበረው። በታተነናል፣ ከእንግዲህ እርስ በርስ መመታታት ጀምረዋል። ስለዚህ የትም የሚደርሱ ነገር አይደለም፣ ችግር ሊፈጥሩ አይችሉም። ይሄ አንድ በወታደር ቤት ውስጥ ወይ ደግሞ በዛኛውም በፋኖ በኩልም በመከላከያውም በኩል ከጦርነቱ በላይ ስነ ልቦና ጦርነት የሚባል ነገር አለ። ፋኖችም እኮ ይላሉ እኮ እንደዚህ አድርጌናል፣ እንደዚህ አድርጌናል፣ ማርኬናል፣ ይሄናል በትነናል፣ ይሄናል ጦሩን ከጨዋታ ውጭ አድርጌናል ሲባል ፕሮፓጋንዳም ጭምር ነው።
አማን ይህን ያነሳሁት እሺ፣
ለምን መሰለህ? ወታደራዊ መሪው ያንን ነው የሚጫወተው፣ ምንም ቢሆን ማለት ነው። ጦርነት እኮ ነው የተዋጋ ያለው እስከ መንቀን ድረስ ማለት ነው፣ እስከሚፈራረም ድረስ፣ የተኩስ ማቆም እስከሚፈራረም ድረስ የ psychological warfare ኡን ይቀጥልበታል። ያን ነው በዛኛው angle ነው የምትወስደው ነገር ማለት ነው። ምናልባት አንተ ትንሽ ጥያቄውን frame ብናረገው
እኔ ለራሴ ልጠይቅህ አማን፣ ይኸውልህ እኔ political aspect ኡን ያየሁት እስካሁን ድረስ ከዚህ በፊትም እኛም ብለናል።
እሺ።
በነገራችን ብዙ ሰዎች የሚሉታል ጀነራሎች ናቸው፣ የመከላከያ አመራሮች ናቸው የፖለቲካ ውይይት እያደረጉ ያሉት፣ በሰላማዊ መንገድ በድርድር ይፈታም፣ መንግስት ለድርድር ዝግጁ ነው እያሉ የሚነግሩን ይሄ አደባባይ ሀቅ ነው። በመንግስት የቴሌቪዥን ጣቢያዎች ያየነው ነው። ጀነራል አበባው ራሳቸው በመሩት በቃ በድርድር ይፈታ ብለው በመሩት መድረክ ላይ ሰላም ኮሚቴ ከተቋቋመ በኋላ በይሁንታ በዛ በኩል አሁን ይኸው ጀነራሎቹን እንደ ወታደር አታያቸው፣ የፖለቲካ ስራውን እየሰሩ ስለሆነ ምንም የአደባባይ ሀቅ ነው። ድርድርም የሰላም አማራጭንም እነሱ ናቸው እያቀረቡ ያሉት።
አየህ አሁን ደግሞ ከሌላ ምዕራፍ አነሳ።
ከዛ አንጻር ነው ያልኩህ።
ባለፈ የተነጋገርን መሰለኝ፣ እሱ ማንሳት ያልፈለግኩት አሁን እሱኛውን እያወራን ስላልሆነ እንጂ ባለፈ ብለናል እኮ የሚና መቀላቀል ነገሮች አሉ። ይህ ነገር ደግሞ መጣ ዛሬ ሳይሆን ልክ በ TPLF ጦርነት ጊዜ ብዙ ጊዜ መከል ወታደሮች እየወጡ ጉዳዩን ሲያብራሩ የ political ጉዳዩንም ከውትድርናው ጉዳይ ውጭ ያለው የ political ጉዳዩንም ወደ ማብራራት የገቡ ሄደዋል። ይሄ ነገር ደግሞ የሆነ ቦታ ላይ መቆም አለበት። ያለዛ ምናልባት የሚና መደበላለቅና ፖለቲከኛው የሚወስነውን ነገር ከሱ ተቃራኒ የሆነ ነገርም ሊናገሩ ይችላሉ። ሙያቸውም አይደለም። እነሱ የጦር ሜዳውን ነው ሊነግሩ የሚገባ ነገር። ፖለቲከኛው ደግሞ ስለ political ጉዳዩ ነው ሊነግረን የሚገባው ነገር። ፖለቲከኛው ወስዴ ስለ አወጋግና እንዴት ጦር አሰላለፍ ቢናገር ብል የሌለ ሊዘባርቅ እንደሚችል ሁሉ ወታደሩ ፖለቲካ ጉዳይ ውስጥ ከገባ ችግር ይፈጠራል። ይህም በአብዛኛው አስቀምጠናል። ምናልባት ግን አሁን ባለው ሁኔታ የተነሳው ነገር ላይ አንድ ወታደራዊ መሪ ይሄ ወታደራዊ የሚያደርገው psychological warfare ነው። ይሄን ደግሞ ፖለቲከኛው አይደለም የሚሰራለት። እንደዚህ እናደርጋለን የምታዋጋውን ሰው እኮ ማለት ነው በስራ ያሉት ራሱ ይሄ ጠላት መረብ አይደለም፣ በቀላሉ ተመቶ በተን ቁሙ የማይዋጋ አይደለም እያልክ ነው። በዛው ልክ በዛኛውም እኮ የምታዋጋው ይሄ ነው። ስንቁ ሞራል ስለሆነ ታጋይም ይሁን መከላከያ አባልም ቢሆን ስንቁ ሞራል ብቻ ሞራሉን መስጠት ነው ያለብህ። ከዛ አንጻር ነው። ነገር ግን አሁን ነገሩ ከዛ ወጣና እንግዲህ በአንድ አገር መሪ ቁንጮ በሆኑ level ተነገረ። ሲነገር አሁን እውነታውን ሰማን ማለት ነው። ምንድን ነው የሰማነው? ቅድም ያልኩ መሰረታዊ ነገሩ አሁን በሰሜን ኢትዮጵያ በተለይ በአማራ ክልል እየተካሄደ ያለው ጦርነት በጉልበት የሚፈታበት level ላይ አይደለም። አንዱ አሸናፊ ሆኖ የሚወጣበት። ለዛ ነው ቅድም አሁንም ደግሜ የማነሳለ ከዚህ በፊት አሜሪካኖቹ የነገሩን ነገር አሁን ገዢ ሀሳብ ሆኖ መጣ ማለት ነው። ለምን ገዢ ሀሳብ ሆኖ መጣ ዛሬ ላይ? እስካሁን ድረስ ጠቅላይ ሚኒስትሩ ለምን አልተነገሩም ከተባለ እንግዲህ ሌላ ነገሮችም refer ልናደርግ እንችላለን። ለምሳሌ ማሻሻያ መጥተዋል። አሁን ለምሳሌ የገበያ መር ዶሮ ኢኮኖሚ እሱ ብቻ ብቻ አይደለም የሚቆመው፣ ብዙ ነገሮችም ይቀጥላሉ።
Precondition አለው ሌላ።
ጦርነትንም አቁም ትባላለ፣ ሰላምን አውርድም ትባላለ። እያንዳንዱ step ኦች እየቀጠሉ ይሄዳሉ። ምናልባት እንግዲህ እነሱ የሚሉ ከይህንን ነገር ሲያደርጉ ገበያ መር ስላረክ ብቻ አይመስለኝም። ይህን ነገርም እንደዚህ ያርጉ፣ ይህኛውንም እንደዚህ ያርጉ የሚላቸው ነገሮች አሉ። ከዛ ውስጥ አንዱ ያለውን ጦርነት ማቆም አለባቸው የሚል እንደ precondition ተቀምጦም ሊሆን ስለሚችል ለዛ ይመስለኛል እንግዲህ አሁን ጠቅላይ ሚኒስቴሩ ውስጥ ቁርጠኛ መሆናችሁ ለምሳሌ ባለፈ አይታችኋል። የአዋጅ ከመውጣቱ በፊት አርብ፣ እሑድ ማታ፣ ሰኞ ያ ነገር IMF ለኢትዮጵያ ከመወሰኑ በፊት እሑድ ማታ ጠቅላይ ሚኒስቴሩ ናቸው እንግዲህ በኋላ እንኳን መካጋት እንዳይፈጠር በጠቅላይ ሚኒስቴር level ነው ወጥቶ macro economy reform አድርገናል የሚል ነገር የመጡት። አሁንም በጠቅላይ ሚኒስቴር level ነው እንግዲህ በሰሜን በፋኖ ጋር ያለውን እንደዚሁም በሸኔ ጋር ያለውን ነገር በንግግር ለመፍታት እየሞከርን ነው። የሚቆም ነገር አለ፣ በቃ ይፈታል፣ ይሄ ጉዳይ በንግግር ነው የሚፈታ የሚለውን ነገር ነገሩን ማለት ነው። ይሄ አሁን ለነዛ ሰዎችም እንደ ቅድመ ሁኔታ ላስቀመጡ ሰዎችም ጠቃሚ ወይ መተማመኛ ይሆነዋል ማለት ነው። ነገር ግን አሁን ፋኖ አንድ መሆን በዚህ ጨዋታ ላይ በጣም ወሳኝ ነገር አለው ማለት ነው። መንግስት ብቻ በቃ የለም እሺ በጉልበት መፍታት ስለማልችል በንግግር እንፍታ፣ ይሄ ጉዳይ በጉልበት መቋጨት ስለማይችል በንግግር እንፍታ ብሎ መልካም ፍቃድ ስላለው ብቻ ሊሆን የሚችል ነገር አይደለም። የግድ ፋኖዎቹ ወደ አንድ ሰብሰብ ማለት ጉዳይ ግዴታ ነው ማለት ነው። ወደ አንድ ስለምንድን ነው የማይሰበሰቡ?
የመንግስትንም የድርድር ጥያቄ genuine ነው ብለው እንዳላመኑ በተደጋጋሚ ሲገልጹ ሰምተናል። የሰላም ካውንስሉንም በዛው ልክ ያንንም ማየት የሚፈልጉ አይነት ነገር እንታዘባለን።
እኔ እሱ ላይ ምንድን ነው መሰለህ ታውቃለህ፣ ይሄ ምናልባት ሌላ ኮተት ከሌለብህ በስተቀር አንድ ታጋይ ወይ ደግሞ አንድ ፖለቲከኛ ድርድር እስከቀረበልህ ድረስ ድርድሩን በድርድር ችግር እንዲፈታ እኔ አንድም ሰው እንዲሞትብኝ አልፈልግም።
እስካሁን ካየናቸው ሁኔታዎች።
በድርድር እኮ የሚፈታ ነገር ካለ በሬ ክፍት ነው ነው የሚባለው። ሌላ ግን ኮተት ካለብኝና አትደራደር ዝም ብሎ አንድ ዝም ብሎ ስለ ድርድርም ጽንሰ ሀሳብም የሌለው የአንድ የ political conflict እንዴት ይፈታል ተብሎ እንኳን ምንም ሀና ሁን የማያውቀው ሰው ቁጭ ብሎ እናንተ እንዳትደራደሩ እናንተ እንትን እንዳትሆኑ ብሎ ከውጭ የሚያወራና በሱ lead የምትሆን ግን ከሆነ ማለት ነው የምን ድርድር ነው ልትል ትችላለህ። ድርድር እኮ ማለት እኮ ተቀበልክ ማለት ተደራደርክ ማለት አይደለም። ሄደም ያለህን አንጻራዊ ነገር ዓለም አቀፍ ማህበረሰብ ኢትዮጵያ ደሴት አይደለችም። ፋኖ ደግሞ ብቻውን በዓለም ላይ ያለው አማጺ ድርጅትም አይደለም። ያለውን ነገሮችን ሁሉ በዓለም አቀፍ ሂደት ውስጥ ሰላም ፈላጊ መሆንንም ማሳየት መቻል አለብህ ማለት ነው። ስለዚህ ይሄ የግድ ይሄ ከሆነ ወደ አንድ መምጣት መቻል አለበት። እንደው ይሄ እሳቸው ያነሱት ነገር ምንድን ነው የሚያመጣ የሚለውን ነገር አንድ ሶስት scenario ዎችን አስቀምጣለሁ። መጀመሪያ ደረጃ ሀሳቡን ያስቀምጥና ከዛ እመለስበታለሁ ምን ሊሆን ይችላል የሚለውን ነገር።
እሺ ደሬ፣ እንግዲህ የጠቅላይ ሚኒስትሩ እንትን ምናልባት ያው የድርድር ጉዳይ ሲነሳ ነበር። ምናልባት አማን ቅድም ያነሳው ነገር አለ። ዓለም ባንክና IMF ይሄን ብድር ሲለቁ ዝም ብሎ አይደለም፣ ቅድመ ሁኔታዎች አሏቸው። ገና በድርድሩ ላይ ስንሰማው እንደነበረው አሜሪካ ለ IMF አንድ ማሳሰቢያ ሰጥታ ነበር። ይህ ማሳሰቢያም የሚለቀቀው ብድርና የሚደረገው ድርድር ከኢትዮጵያ መንግስት ጋር የሰብአዊ መብት ሁኔታዎችን consider ማድረግ መቻል አለበት። ያ ማለት ደግሞ በግጭት ውስጥ ነው እንግዲህ በጦርነት ውስጥ ነው በጣም በጣም ሰፊ የሰብአዊ መብት ጥሰት የሚፈጸመው። ከዚህ አንጻር አሜሪካ እነ እንግሊዝም ከጀርባ ያሉ ከ IMF እና ከ World Bank ከኢትዮጵያ መንግስት ድርድርና የዶላር መለቀቅ ጀርባ ያሉት ሀገራት መንግስት የኢትዮጵያ ውስጥ ያሉትን ግጭቶች፣ ጦርነቶች እንዳቆም ለምሳሌ ዶላሩን የሚለቁት በአንድ አይደለም። ዛሬ 1 ቢሊዮን ዶላር ቢለቁ ነገ የዛሬ ዓመት፣ 2 ዓመት፣ 3 ዓመት እያሉ ነው። በነዛ ውስጥ precondition ኦች አሏቸው። አሁን መንግስት ጠቅላይ ሚኒስትሩ ይሄን ያሉት ከዛ ጋር ተያይዞ የመጣ ነው። እውነትስ እስካሁን ካሉ trend ካየናቸው ነባራዊ ሁኔታዎች አንጻር እውነትም የድርድር ነገር ከፋኖዎች ጋር ጀምረው ነው ሊባል ይችላል። ምንድን ነው indicate የሚያደርገው?
Indicate የሚያደርገው አንድ ሶስት point ኦች አሉ። ከዚህ ቀደም ግን ድርድርን በተመለከተ የፋኖ ትልልቅ አመራሮች የሚባሉት የተናገሩት ንግግር አለ። እነሱን ዝም ብለን dot ኦችን ዝም ብለን እንገጣጥም። ለምሳሌ በመንግስት እጅ ያለው አርበኛ አሰግድ መኮንን ምን ብሏል? ከመያዙ ከ24 ሰዓት በፊት ለጊዮን ለሚባል ዩቲዩብ ሚዲያ የሰጠው ሀሳብ ድርድር የሚባል ነገር አይኖርም፣ ድርድር ያለው በብልጽግና መንግስት መቃብር ላይ ነው የሚል ተናግሯል። ይህንን አመለካከት የጎጃም አካባቢ ያለው የፋኖ አደረጃጀት በመሪዎቹ በነ ዘመነ ካሴ ሲነገር በአደባባይ አይተናል። ከብልጽግና መንግስት ጋር ድርድር የለም የሚል ነገር ጎንደር አካባቢም ሰምተናል፣ ወሎ አካባቢም ሰምተናል። ሌላው version የጀነራል ተፈራ በቅርቡ ቃለ መጠይቅ በሚሰጡበት ጊዜ ስለ ድርድር የሚመስል ነገር ተናግረዋል። Actually ቅድመ ድርድር condition ሳይሆን መጀመሪያ የመንግስት የመከላከያ ሰራዊት ከአማራ ክልል ይውጣ፣ ከዛ በኋላ ክልሉን በሙሉ ፋኖ ይቆጣጠረውና ድርድር ይኑር አይኑር የሚለውን ነገር የፋኖ ተወካዮች ቁጭ ብለው አውርተው የሚወስኑት ነገር ነው ብለው ተናግረዋል። ስለዚህ የድርድር ሀሳብን በድርድር ሀሳብ ላይ ውሳኔ ለማሳለፍ precondition የሚመስል ነገር በግላቸው የተናገሩት ነገር አለ። ሶስተኛ የእስክንድር ነጋ ከዚህ ቀደም ለቢቢሲ የሰጠው ሀሳብ ነው። ፋኖ አንድ ኃይል ስላልሆነ የተለያዩ አደረጃጀቶችን ወደ አንድ አምጥተን ከዛ በኋላ ስለ ድርድር እናወራለን የሚል ነገር ተናግሯል። ሶስቱን እንግዲህ ሀሳቦች እናስቀምጥና የጠቅላይ ሚኒስትሩን ደግሞ ሀሳብ ወደፊት እናምጣ። እንግዲህ እርሳቸው ለምን ተናገሩ ይህን ነው። አንደኛው ፖለቲካዊ አንድምታ ሊኖረው ይችላል፣ ወይም ፖለቲካዊ ትርፍ ሊሆን ይችላል። እንግዲህ ፖለቲካ ላይ ሃይማኖት አይደለም የምትሰብከው፣ ግብረ ገብነት አይደለም። ከባላንጣ ከሚፎካከርህ ቡድን ጋር ነጥብ ለማስቆጠር ትሄዳለህ። ስለዚህ ነጥብ በምታስቆጥርበት ጊዜ በማንኛውም ፎርሙላ፣ በማካቬሊ መርህ ማለት ነው፣ በማንኛውም means end ኡ ነው ታሳቢ የምታደርገው። ስለዚህ ጠቅላይ ሚኒስትሩ ምናልባት ይህንን አጥንት ለሚዲያ ወይም ደግሞ ለፖለቲካው እንደው ወደዛ አካባቢ በመወርወር ምናልባት በፋኖ አደረጃጀቶች መካከል ከመንግስት ጋር የሚደራደር በሚስጥር አለ። ስለዚህ የህዝብን አደራ አሳልፎ የሚሸጥ አለ፣ ይሄ የመንግስት ተለጣፊ ነው የሚል አለመተማመንና ጥርጣሬ መንፈስ በመካከላቸው እንዲኖር ታስቦ ከሆነ ታስቦ አንደኛው አይስማማም
ንግግራቸውም ላይ ከአንዱ ጋር ስንነጋገር አንዱ ጋር አይስማማም። ስለዚህ ነጥሎ የማውራት ሁኔታዎች እንዳሉ ነው እንግዲህ እየተናገሩት።
ስለዚህ የነጥሎ የማውራት scenario ነው።
እውነት ነው እውነት አይደለም፣ የፖለቲካ ጨዋታ ነው።
አሁን scenario A ምንድን ነው ሊሆን የሚችል possible ለፖለቲካ ትርፍ ታስቦ ከሆነ በባላንጣህ ወይም በምትፋለመው ቡድን መካከል ያለው መራኮት የበለጠ እንዲሰፋ፣ በቅርቡ እንግዲህ በእስክንድር መሪ ተደርጎ የተወሰኑ የፋኖ አደረጃጀቶች ለእሱ እውቅና ይሰጡት አሉ።
አዎ
ስለዚህ ምናልባት
አይ በነገራችን ላይ ከዛ በኋላ እሱ ያን ይፋ ካረገ በኋላ ለምሳሌ የእሱ ናቸው የተባሉት በቀድሞ ስማቸው እየተንቀሳቀሱ ነው በተናጠል፣ ምንም የተለየ step ም አላየንም።
ገባኝ እንደው እስክንድር ወደ አደባባይ ወጥቶ በቃ እኔ ካሁን በኋላ ተመርጫለሁ በዲሞክራሲያዊ መንገድ እኔ መሪ ነኝ የሚል ነገር ተናግሯል። ስለዚህ እስክንድር ከዚህ ቀደም ቢቢሲ ላይ የሰጠው interview አለ። ምናልባት ከመንግስት ጋር ለመነጋገር የሆነ step እየሄደ ነው የሚል ዝም ብለህ ቢሆናል scenario ነው። እኛ አራት ነጥብ አይደለም የምናስቀምጠው። ይህን አንድ point እናስቀምጥ። መንግስትም still ለመነጋገር የሚያስበው ከዚህ ቡድን ጋር ነው ወይ ወይስ ሌላ ቡድን አለ? መንግስት ለፋኖ ፋኖ green light የሰጠው ለመንግስት የሆነ ቡድን አለ ወይ ብለን ዝም ብለን እናስቀምጥ። መንግስትም በዚህ አማካኝነት የሚያተርፈው ትርፍ ካለ ምናልባት በፋኖ አደረጃጀቶች መካከል ያለው ሽኩቻ የበለጠ እንዲሰፋ፣ የበለጠ እርስ በርስ የጠላትነት ስሜት ውስጥ እንዲገቡ የሚያደርግ ነው ወይ ብለን አንድ እናስቀምጥ። ሁለተኛ እናንተ ቅድም ካነሳችሁት point ጋር የሚመሳሰል ለምዕራባውያን ፍጆታ የሚሆን ነገር ከሆነስ፣ ምናልባት አሁን እንግዲህ ምንድነው ይሄ የተገኘው ብር በእርግጥ የኢትዮጵያን ኢኮኖሚ ሊጠግን የሚችለው ኢኮኖሚስቶች እንደሚሉት ትልቁ factor ይሄ ልክ እንደ ደም ዝውውር የሚቆጠረው ሰላም ነው እና ጦርነት ትልቅ አክሳሪ የሆነ ምንድነው ተግባር ነው እና መንግስት እዛ ላይ የሚያውለው ከሆነ፣ ጦርነት ላይ የሚያውለው ከሆነ፣ አሁን ለድጎማ የተሰጠው ወይም ደግሞ ኢኮኖሚውን እስትንፋስ እንዲቀጠል የተለቀቀው ብር መልሶ ኢትዮጵያን ማትወጣበት አዘቅት ውስጥ ይከታታል ብለው የሚሰጉ ኃይሎች አሉ እና ከዛ አንጻር ሰላም መምጣት አለበት፣ genuinely ኢትዮጵያ ውስጥ ሰላም መምጣት አለበት ኢትዮጵያ እንድትለወጥ ከሚለው ቀናይ እሳቤ ተነስተው ማለት ነው ምዕራባውያኖችም ይህንን ጫና ስለሚያደርጉ የድርድሩን ጉዳይ ገፍተውት ነው ወይ የሚል ነገር እንውሰድ። ሁለተኛ ማለት ነው። በሶስተኛ ደረጃ አይ በቃ መንግስት እውነት ለመናገር በቃ ድርድር ያለው ለፖለቲካ ትርፍ ነው ብለናል። አንደኛ፣ ሁለተኛ ለምዕራባውያን ፍጆታ ነው። ሶስተኛ የምር ድርድር እያደረገ መሬት ላይ ቢሆንስ
ወይስ ደግሞ ቀጣይ ፍላጎቱም ኖሮት ይሆን እንደዛም ሊባል ይችላል።
ቢሆንስ? የምር መሬት ከዛ ከነዛ ድርድር አረኳቸው እያረኩ ነው ካላቸው ኃይሎች ጋር ያን ነገር በማስፋት ለፖለቲካ ትርፍ ማለት ነው ለአደባባይ በመዋል መንግስትም ወይም ደግሞ ምዕራባውያኖችም genuinely መንግስት ብዙ ርቀት ሄዶ ንግግር እያደረገ ነው፣ ነገር ግን የፋኖ አደረጃጀቶች ለሰላም የሚመቹ አይደሉም ብለው የሆነ corner የማድረግ፣ ሌላውን የፋኖ ኃይል corner በማድረግ ከዛ በኋላ መንግስት ገንጥሎ ከሚደራደረው ኃይል ጋር በምዕራባውያኖች ዘንድ የሚገኘውን የፖለቲካ ትርፍ ማግኘት ለመቻል በዛ ርቀት እየሄደ ቢሆንስ የሚል ነገር እነዚህ ሶስት አራት point ኦች ማስቀመጥ ይቻላል። ዞሮ ዞሮ ምናልባት በጠቅላይ ሚኒስትሩ ንግግር ካሁን በኋላ በሰላም ጉዳይ ወይም ደግሞ እርስ በርስ በፋኖ ኃይሎች አደረጃጀቶች ዘንድ ምን ይፈጠራል የሚለው ነገር በአንድምታ የሚቀመጥ ነው። በሁለተኛ ልመጣበት ይችላሉ።
መልካም አማን፣ ቅድም ያቋረጥኩ ሀሳብ አለ፣ ቀጥል።
ጥሩ፣ እንግዲህ ፋኖች አንድ መሆኑን በተመለከተ ምንድን ነው ለምንድን ነው የምለው ጉዳይ ላይ ምናልባት ትንሽ ቅድም ነካ ነካ ለማድረግ የፈለግኩት ነገር ምንድን ነው፣ ፋኖች መካከል compromise የማይሆን ሀሳብ አለ ወይ የሚለው ነገር ነው። አሁን አንደኛው ደረጃ ማለት ነው። ወይስ እውነት እንደሚባለው ፋኖችን ከአንዱ ጋር በመነጋገር ከአንዱን ደግሞ በመግፋት በመንግስት በኩል ሁለት መካከላቸው ላይ አንድ እንዳይሆኑ የሚፈጠርበት ሁኔታ አለ ወይ? ወይ ደግሞ ፋኖችን የግል ሀብታቸው አድርጎ የሚያስቡ ቡድኖች በተለይ ሚዲያ ምናምን ውጭ ሀገር ያሉት እነዚህ ፋኖች ወደ አንድ እንዳይመጡ የሚፈልጉ ነገር አለ ወይ? ወይ ደግሞ ፋኖች ራሳቸው ሁሉም ማለት በሚቻልበት ደረጃ መሪ ሆኖ ያለው መሪ ብቻ መሆን ስለሚፈልግ ነው ወይ የሚል ነገርም እንግዲህ ሊገምት ትችላለህ። ከዛ ውጪ ፋኖች አንድ ከሆኑ ምናልባት ሀሳባቸውን አንድ ላይ coin አድርጎ ለመደራደር የሚችሉበት ሁኔታዎች ሊኖሩ ይችላሉ። አሁን ሁሉ ጦርነት የሚካሄደው ጦርነት ደግሞ በድርድርም ሊፈታ ሊቋጭ ይችላል። ይህንን የማይፈልግ ኃይል አለ ወይ? ሌላ ሶስተኛ ኃይል የሀገሪቷ ጠላት እንደሆነና ሀገሪቷ እንዲሁ በእንደዚህ አይነት ነገር ውስጥ እንዲዳከር የሚፈልግ አካል አለ፣ ኃይል አለ ወይ? የነሱ እጅ ነው ወይ የሚለው ነገር እንግዲህ ብዙ መላምት ማስቀመጥ ትችላለህ። የሆነው ነገር ሆኖ ጠቅላይ ሚኒስቴሩ አሁን ያወጡት ወደፊት ለፊት ያወጡት ነገር ምንድን ነው የሚያመላክተው የሚለውን ነገር በተመለከተ ምናልባት ከደረጀ ጋር ተቀራራቢ ነው እኔም ሀሳብ። እሱን አንድ ሶስት ሀሳቦችን ላንሳ። የመጀመሪያው ሀሳብ ሊሆን የሚችለው እንግዲህ ፋኖች መካከል እነንትና ሊደራደሩ ነው፣ እነንትና ከመንግስት ጋር እየሰሩ ነው፣ እነንትና እንትን ነው የሚል አሁን ብዙ ውዥንብርታው ሰሞኑን በሚዲያ የተነገረ ያለ ነገር አለ፣ እየተነገረ ያለ ነገር አለ።
በመንግስት ሰዎች በኩል በስፋት።
እሱን ቀዳዳ ለማስፋት እንግዲህ ፖለቲካ ነው ቅድም ደረጀ ብለዋል እና እሱን ቀዳዳ ለማስፋት ብሎ ጣል ሊያረጉት ሀሳብ ሊሆን ይችላል። አንድ ሊሆን የሚችለው ነገር ማለት ነው። እቺን በዛ የሚወራው ወሬ ባለበት ሁኔታ ላይ እኛ እኮ ከተወሰኑት ጋራ ንግግር እያደረግን ነው፣ የተወሰኑት ደግሞ ያፋርሳሉ እንጂ ተብሎ ሀሳቡን ሲያቀርቡ እርስ በርስ ድሮም እየተጠራጠሩ ለነበሩ ፋኖች መካከል በጣም ልዩነቱ የሚሰፋበት ሁኔታ ሊፈጠር ይችላል። እሷን ለማስፋት calculate አድርጎ ያደረጉትም ሊሆን ይችላል። ሁለተኛ ቅድም እንዳልኩ ምዕራባውያን ይህንን ኢኮኖሚ ማሻሻያን በዚህ ብቻ አይደለም የሚያቆሙት፣ ቀጣይ ብርም ሊሰጡ የሚችሉት ቀጣይ እንትን አርጩሜም አላቸው። ይህንን ካረጋችሁት ነው፣ ይሄ ከሆነ ነው፣ ይሄ ከሆነ ነው ብሎ ጉዳይ ውስጥ አንዱ ያለውን የጦርነት ሁኔታ ወደ ሰላም ማምጣት አለባችሁ በሚለው ጉዳይ ላይ ከወዲሁ ገና አንደኛ ለሰላም ቁርጠኛ መሆናቸውን ሊያመላክቱ አስበው ሊሆኑ ይችላሉ። ወይ ደግሞ በግልባጩ ቅድም ደረጀ ያለው ነገር እኛ ለሰላም ቁርጠኛ ነው፣ ግን በአንጻሩ በሌላ ወገን ያለው አካል ለሰላም ቁርጠኛ ስላልሆነ ነው እንጂ እኛ እንደዚህ እያደረግን ነው የሚለውን ነገር score ለማድረግም አስቦ ሊሆን ይችላሉ። በሶስተኛ level ግን እንደው እነዚህኛዎቹ መጥፎ ነገሮቹ ናቸው። ጥሩ ነገሮቹ ብለን ብናስብ እንግዲህ ይህ ጉዳይ ቅድም እንዳነሳሁት አንዱ አሸናፊ ሆኖ የሚቋጭበት ወይ ደግሞ አንዱ አንዱን ደምስሶ እንትን የሚልበት ነገር አለመሆኑ ስለሚታወቅ ነገሩን በቃ በሰላም መፈታት አለበት። ከፀሐይ በታች አዲስ ነገር የለም። ስለዚህ በሰላም እንፍታ ተብሎ heartily እንቅስቃሴዎች የተደረጉ ሊሆኑ ይችላሉ። እሱን በይፋ public አድርጎ የነገሩን እሱን ነገር ሊሆኑ ይችላል ማለት ነው። በዚህ ሶስት ነገሮች ይመስሉኛል ማለት ነው።
Thank you።
ምናልባት እንደ መቋጫ ከሆነ ድርድር የሚያስቸግረው እኔ መንግስትም ካሁን በኋላ በጣም አስቸጋሪ ሊሆን የሚችለው በሶስት scenario ነው።
እሺ ደሬ።
ካሁን በኋላ ከፋኖ ጋር ራሱ አንደኛው ከዚህ በፊት ደጋግመን እንዳወራነው ማለት ነው፣ ፋኖ አንድ ወጥ የሆነ የፖለቲካ ኦርጋን የለውም። የፖለቲካ ኦርጋን መኖሩ advantage ኡ ምንድን ነው? Tactical alliance፣ strategic alliance የሚፈጥራቸው በኢትዮጵያ የፖለቲካ landscape ላይ ወደፊት ሊኖረው የሚችለው ሚና ቁልጭ ብሎ ስለሚቀመጥ እዛ ውስጥ እንግዲህ ከፀሐይ በታች መደራደር የሚለው ነገር ይመጣል ማለት ነው። ስለዚህ ፋኖ ላይ መነሻቸው ነው ሁሉንም አንድ ያደረጋቸው፣ ማለት ሁላችንም የህልውና ትግል አለብን የሚል ነገር ነው እንጂ ከዛ ባለፈ organized የሆነ የፖለቲካ ኦርጋን ስለሌለ በጣም አስቸጋሪ የሚያደርገው ድርድር ላይ ነው። እሳቸውም እዛ ጋር ጠቆም የሚያደርጉት ከአንዱ ጋር ብንነጋገር ሌላው ግጭቱ ስለሚገባ ዘላቂነት የለውም እና አንድ መሆናቸው advantage ይኖሯል የሚል ነገር ጠቆም አድርገዋል። ስለዚህ ይሄ የፖለቲካ ኦርጋን እስከሌለ ድረስ አስቸጋሪ። ሁለተኛው ትልቁ አስቸጋሪው ይሄ የዲያስፖራው ተጽዕኖ ነው። ዲያስፖራው እውነት ለመናገር ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ በትክክል የሚረዳም አይመስለኝም አብዛኛው ማለት ነው። Genuine አለ፣ ያው ሁሉን መጨፍለቅ አይደለም። ካለው conflict ወይም ካለው ግጭት በስተጀርባ የሚገኝ የንግድ አለ። በገንዘብ ደረጃም ንግድ ሊሆን ይችላል፣ የፖለቲካ ትርፍም ሊሆን ይችላል። ማለት ከግጭቱ በኋላ አገኘዋለሁ የሚለውን advantage ማለት ነው። ያ ጣልቃ ገብነት የተለያዩ የፋኖ አደረጃጀቶች ላይ በቀጥታም ሆነ በተዘዋዋሪ በፋይናንስ ተጽዕኖ ስለሚያሳድር ድርድሩ ላይ ይህ ችግር ያመጣል ማለት ነው። ይሄም የፖለቲካ ኦርጋን ቢኖር ኖሮ ይህን ተጽዕኖ መቆጣጠር ይቻል ነበር ማለት ነው።
አንዳንዶቹ በነገራችን ላይ አደባባይ የወጣ ነው። በተለይ በሚዲያ ደረጃ ያሉት ምናምን በጣም ከፍተኛ የሆነ ነው ተጽዕኖ የሚያሳድሩት።
በሚዲያም መፈራረጅ አለ፣ የተለያየ መከፋፈል አለ።
ግን አንዳንዶቹ ያየነው ነገር የውጭን ተጽዕኖ አሽቀንጥሮ የመጣል አይነት ጅማሮዎች እንዳሉ፣ አንሰማቸውም፣ አታዙንም የሚል አይነት ነገሮች ሰምሃው የመግፋት፣ አንዳንዱ ደግሞ ለምሳሌ በእስክንድር በኩል ያሉት እንቅስቃሴዎች በቃ አጠቃላይ ከውጭ ነው፣ በሚዲያ ነው የሚዘወሩት ምናምን፣ መሬት ላይ ብዙ የለም የሚባል ነገር አለ። አንዳንዶች ከእሱ በተቃራኒ ያሉት ደግሞ የውጭውን ተጽዕኖ አሽቀንጥሮ የመጣል አይነት እንቅስቃሴ ውስጥ በቃ ተጽዕኖ አታደርጉብን የሚል አይነት ነገር እየሰማን ነው።
አዎ ምንድነው ጥርት ብሎ እንዲወጣ ጥርት ብሎ እንዲወጣ አንድ የፖለቲካ ኦርጋን ለምሳሌ ሁሉም አሁን ከመፈራረጅ እዚህኛውና እዛኛው ከመፈራረጅ አንድ የፖለቲካ ኦርጋን ከወጣ የፖለቲካ ኦርጋን ወይም የፖለቲካ ድርጅት መዳረሻ አለው፣ የሚሄድበት ስትራቴጂ አለው፣ alliance የሚፈጥራቸው ቡድኖች አሉ።
አሁን እሱ ራሱ ምን ይዞ ሊመጣ ይችላል? አብረን ብትመለከት።
በመሆኑም ከመንግስት ጋር ለመደራደር ላለመደራደር ቁልጭ ያለ የሆነ road map አለው ማለት ነው። ስለዚህ ያ እስካልተፈጠረ ድረስ መሻኮቱ የሚቀጥል ነገር ነው እና ለድርድር አስቸጋሪ ነው። ሶስተኛው መሰረታዊ ነገር ከመንግስት ባለው ችግርም ሆኖ ከመንግስት እውነተኛ ቁርጠኝነት አልታየም የሚል ሙግት ሀሳብ አለኝ። በእርግጥ የሰላም ካውንስሉን እስከ ማቋቋም ተደርሷል። ነገር ግን በጣም በጣም መጠነኛ የሆነ እርምጃ ለምሳሌ ተኩስ አቁም በአደባባይ ዝም ብሎ ተኩስ ካሁን በኋላ አማራ ክልል እስቲ ለሰላም precondition cessation of hostility ተኩስ አቁም አድርጌያለሁ ብሎ ነገር ግን በዛኛው ወገን ጥቃት እንኳን ቢፈጸም የፖለቲካ ትርፍም ያገኛል፣ የሚዲያ ትርፍም ያገኛል፣ በዲፕሎማሲውም ረገድ ትርፍ ያገኛል ማለት ነው። እኔ ለሰላም ተዘጋጅቻለሁ፣ ነገር ግን ከዛኛው ወገን ጠብ አጫሪ ስለሆነ በሰላም መግፋት አልችልም። ለ2 ቀን፣ ለ3 ቀን፣ ለአንድ ሳምንትም ሊሆን ይችላል እና እንደዚህ አይነት ቁርጠኝነት አላየንም even ከመንግስትም የሚል ነገር ነው።
Okay, thank you፣ አመሰግናለሁ። ወደ ሰዎቻችን እንግዲህ ጉዳይ በጣም ብዙ አሰላለፎች አሉት። በጣም complicated የሆነ ነገር ነው። እንግዲህ ከመንግስት በኩል እንደዚ አይነት ነገር ሰምተናል። የፖለቲካ ጨዋታ ይሁን ሀቀኛ ይሁን እንግዲህ ወደፊት በሚመጡ ሁኔታዎች የሚታወቅ ነው። እንግዲህ በፋኖ ኃይሎች በኩል እስካሁን ምንም የተባለ ነገር የለም። ወደፊት የሚባሉ ነገሮች ካሉ እንግዲህ የሚኖሩትን development ኦች እነጋገርባቸዋለን። በዚህ ወደ ሁለተኛ ጉዳያችን እናልፋለን። ሁለተኛ ጉዳያችን መንግስት እንግዲህ ከ IMF እና ከዓለም ባንክ ጋር ባደረጋቸው 3 ዓመት ገደማ የዘለቁ ድርድሮች እንግዲህ በ20 ገደማ ቢሊዮን ዶላር በብድርና በድጋፍ አግኝቷል። ይሄን ተከትሎ ደግሞ የኢትዮጵያን ብር የመግዛት አቅም በከፍተኛ ሁኔታ ያዳከመ፣ ወደፊትም ያዳክማል ተብሎ የሚጠበቅ፣ አሁንም ቀን በቀን እየታየ ያለ ሂደት ፈጥሯል። የውጭ ምንዛሬን በነፃ ገበያ እንዲወሰድ ማድረጉ እንግዲህ በቀናት ልዩነት 90 ብር ገብቷል በባንኮች፣ በ black ኡም እንግዲህ ከ110 በላይ ነው አሁን ያለው። ይህን ተከትሎ እንግዲህ ከሌሎች ሀገሮች፣ ከጎረቤት ሀገር ኬንያም፣ ከሌሎች ከናይጄሪያም እንደዚህ አይነት ነገር ተግባራዊ ከተደረገባቸውና ከፍተኛ የኑሮ ጫና ከተፈጠረባቸው ሀገራት ጋር ልምድ ጋር ተያይዞ እንግዲህ መንግስት አመፅ ይነሳል የሚል ስጋት እንዳለው፣ ለዚህም ጠንካራ ያለ ጥበቃ እንዳለ አይነት ነገሮች እንግዲህ መረጃዎች እየወጡ ነው። አበዳሪዎቹም እንደዚህ አይነት ግምገማ እንዳላቸው ቀድሞውኑ የሚያመላክቱ መረጃዎች ወጥተዋል። እንግዲህ ይሄ የኢኮኖሚ ማሻሻያ እንግዲህ በድሃው ህዝብ ላይ፣ በሀብታሙ ላይ፣ አጠቃላይ እንደ ሀገር እንደ ህዝብ ምን ይፈጥራል የሚለው ጉዳይ በጣም እያወዛገበ ነው። በርካታ ኢኮኖሚስቶች የተለያዩ ሀሳቦችን እየሰጡ ነው። መንግስት ግን ድሃ ተኮር ነኝ፣ ለሀገሪቱ ኢኮኖሚ ሪፎርም በጣም በጎ ነገር ነው ብሎ ነው የተቀበለው። አበዳሪዎቹም በዛ ልክ ነው ያሉት። መሬት ላይ ያለው ሁኔታ ግን ምንድን ነው የሚለውን ነገር እንመለከታለን። ደሬ፣ ለአንተ በዚሁ ዕድል ልስጥህና እንግዲህ የታዘብናቸው ነገሮች አሉ። አመፅ ያስነሳል፣ ኑሮ ያስወድዳል፣ ያ ኑሮ ደግሞ አመፅ ያስነሳል፣ ሰው ከዚህ በፊትም በልቶ ማደር ተስኖታል የሚሉ ነገሮች እነሱ ነበር። ኢኮኖሚስቶችም ከዚህም ከዚያ የሚያነሱት ነገር አለ። መሬት ላይ ደግሞ በጣም ከፍተኛ የሆነ የዋጋ ንረት አይተናል። የኢትዮጵያ ብር በአንድ ሳምንት ውስጥ በከፍተኛ ሁኔታ ደቋል። በዶላር 56 የነበረው 90 ገብቷል። ብሩ በዛው ልክ ነው እንግዲህ almost ወደ 50% ድቀት ላይ ነው ያለው ብሩ ማለት ነው። እና እንዴት ነው ይህን ነገር የምትመለከተው?
እኔ እንግዲህ የኢኮኖሚስቶችን monitor አድርጌያለሁ። የኢኮኖሚ ባለሙያዎች ከግራ ከቀኝ ያሉትን ባለፈው አንተም ቃለመጠይቅ የሰጣቸው፣ ቃለመጠይቅ ያደረግላቸው አቶ ክቡር ገና የእርሳቸውም ሀሳብ ተመልክቻለሁ። ሌሎች አቶ ያሬድ ኃይለ መስቀል፣ ብዙ ኢኮኖሚስቶችን አይቻለሁ። የነዚህ ሀሳብ ወደ አንድ ማዕከል ነው የሚመጣው። እንግዲህ መጪው ዘመን ጨለማ ነው የሚል ነገር ነው ድምዳሜው። እንደውም በአንተ ቃለ መጠይቅ ላይ እንግዲህ አንድ የተገነዘብኩት ምንድን ነው፣ ናይጄሪያ ከ400 እስከ ወደ 1500 አካባቢ ነው የደረሰው ምንዛሬው ምጣኔ ማለት ነው። በአንዴ ለገበያው በመጥቶ የመጣው ነገር ነው የሚል ነገር ነው።
በዚህ ወቅት በጣም ከፍተኛ አመፅ ላይ ነው ያለችው ሀገሪቱ። በነገራችን
ከፍተኛ አመፅ ላይ ያለችው የሚል ነገር ተናግረዋል። እርሳቸውም አጽንኦት ሰጥተው እየተናገሩት ነገር አለ። ሌላው እዛው ላይ ትልቁ የመንግስት ስህተት፣ መንግስት ብዙ ጊዜ በተናጥል ነው ውሳኔ የሚወስነው። የሚያውቁ ባለድርሻ አካላትን ጋብዞ ከዛ በኋላ የእነሱን ሀሳብ ሰብስቦ ለሀገር የሚበጅነት ውሳኔ ላይ አይደርስም። ውሳኔ ከወሰነ በኋላ ይሰበስብና ያንን የወሰነው ውሳኔ የማጸደቅ አይነት ሁኔታ ወይም ደግሞ ቡራኬ የማሰጠት ሁኔታ ነው እንጂ ተቀበል ተቀበል ነው የሚል ነገር ነው።
በቃ ተቀበል ተቀበል አይነት ነገር።
እርሳቸውም ይህን ነገር በዛ ውይይት ላይ በደንብ አጽንኦት ሰጥተዋል። ይህ ሁሉ ችግሮች የመጣው የሚል ነገር ነው። እንደውም የስሪላንካን example ም አስቀምጠዋል። ከእርሳቸው ግን አሁንና ወይም ደግሞ ከአቶ ያሬድ ኃይለ መስቀል እንደውም ከሌሎች ኢኮኖሚስቶች በተለየ መልኩ የአቶ ኤርሚያስ አመልጋ በጣም ለየት ያለ perspective ነው የእሳቸው። ምንድን እንደውም እሳቸው መጪው ዘመን ብሩህ ነው የሚል ነገር እንግዲህ contending views ናቸው። እርሳቸው ለ20 ዓመት እንደውም ሲጮሁበት የነበረው ፖሊሲ ነው።
አዎ፣ ከዚህ ጋር በተገናኘ በነገራችን ላይ በርካታ ኢኮኖሚስቶች ይሄን ነገር በመተንተን ላይ ያሉት የኢኮኖሚ ፕሮፌሰሮች፣ አጥኚዎች ርዕዮተ ዓለም አላቸው። ኢኮኖሚ የራሱ ርዕዮተ ዓለም አለ። ለምሳሌ ሊበራል ነህ የሚሉት አይነት ነገር በዛ ገባኝ።
Neo liberalist ናቸው።
በዛ ልክም እየሄዱ የሚመስሉ ለምሳሌ ኤርሚያስ አመልጋን ካየው 20 ዓመት ታገልኩበት የሚለው አየህ፣ ይሄ ሰው የ free market economic ርዕዮትን አቀንቃኝ ነው ማለት ነው። በዛ perspective የተተነተኑ ነገሮች አሉ። የእኛን ኢኮኖሚ፣ የእኛን አጠቃላይ የፖለቲካ ማህበራዊ አውዶችን consider ያላደረገ ሁኔታም ሊኖርበት ይችላል። Anyways ቀጥል። እሺ፣ እሱን consider አድርገው።
አንድ አራት point እንግዲህ የእርሳቸው በጣም አዎንታዊ ብሎ ያስቀመጡት ነገር አለ። አንደኛ ጥቁር ገበያ እንግዲህ ያው ይጠፋል ነው የሚሉት እርሳቸው። ይሄ የጥቁር ገበያ መጥፋት ደግሞ የዶላር ክምችትን ህጋዊ በሆኑ ባንኮች ውስጥ ከፍ ያደርጋል። ከጥቁር ገበያ የሚፈሰው ወደ ዋናው ባንክ almost ወደ 3 ቢሊዮን ዶላር ምናምን ደረጃ ሊደርስ ሁሉ ይችላል እና ስለዚህ አዲስ legal የሆነ የዶላር ክምችት ባንክ ውስጥ ይኖራል ብለዋል። ሌላ ያስቀመጡት ሁሉም ዜጋ ዶላር account መፍጠር ተፈቅዶለታል፣ ይፈጥራል። ስለዚህ ከውጭ የሚመጣለትም ገንዘብ በዶላር አስቀምጥልኝ ብሎ የዶላር ክምችት ሁሉ በባንክ በህጋዊ ባንክ ውስጥ ሊኖረው ይችላል። ይሄ ደግሞ
የመንግስትን ነው ባይዘ እየደገሙት ያል ብሔራዊ ባንክ ይሄን ቃል በቃል ብሎታል። እሺ፣
እሳቸው ያሉት ነው። ስለዚህ ይሄ remittance ላይ በህገወጥ በ black market የሚመነዘረውን ወደ ዋነኛው ወደ ህጋዊ ነገር ስለሚፈስ ስለዚህ መንግስታዊ ባንክ ላይ የዶላር ክምችቱ ይጨምራል የሚል ነገር አስቀምጠዋል። ሌላው መሰረታዊ point ያስቀመጡት ምንድን ነው? እቃ ይረክሳል ነው የሚሉት። እንግዲህ አሁን እቃ ረከሰ ማለት ሁላችንም ለሚመለከት ነገር ነው። አሁን እንደውም ሰዎች የእሳቸውን ሀሳብ ነው ልዘርዝርና
ቆይ logical ነው ወይ? ለምሳሌ ሰምቼዋለሁ። ይኸውልህ አሁን
ለ judgment ልዘርዝረውና የእሳቸውን ሀሳብ።
እሺ ቀጥል። እሺ አነሳለሁ። እሺ
ሌላ ሶስተኛ በጣም መሰረታዊ ነገር ያመጡት ለምሳሌ እንደ ዘይት ሊሆን ይችላል ወይም ሌሎች ነገሮች ነጋዴዎች ኪሳራ ነው እያከማቹት ያሉት በዚህ ሰዓት። ምክንያቱም ከ3 ከ4 ወር በኋላ የዶላር ክምችት በጣም ስለሚጨምር በህገ ወጥ መንገድ በ black market እላፊ ሄደህ የምትመነዝረውን already በህጋዊ መስመር በአነስተኛ ምንዛሬ ስለምታመጣ ስለዚህ አሁን ያለው ገበያ ላይ ያለውን ዋጋ ያረጋጓል የሚል ነገር አስቀምጠዋል ማለት ነው። እንደው እንደ መጨረሻ point ሌላ ያስቀመጡት ምንድን ነው? ከዚህ ቀደም መንግስት ከባንኮች 50% ይወስድ ነበረ ካገኙት ምንዛሬ። አሁን ግን ትቶላቸዋል። ይሄ መተው ደግሞ በእያንዳንዱ ባንክ ውስጥ ያለውን ክምችት አስተማማኝ ያደርገዋል። እንደውም ወደፊት ማስታወቂያ እያወጡ እንትን ምንድን ነው ደንበኞቻቸውን ወደ መለመን ሁሉ ደረጃ ይደርሳሉ የሚል ነገር አስቀምጠዋል። ይሄ እንግዲህ የእሳቸው view ነው። እሳቸው neo liberalist ናቸው፣ liberalist ነው የሚለው ነገር
አብዛኛው የመንግስትን ነው ያስቀመጡት በሪፎርም ላይ የተቀመጡትን ጥቅሞች።
ገባኝ አስቀምጠዋል።
እሺ
እንግዲህ እሳቸው intellectual ናቸው። ከ intellectual perspective ነው። እኛ ኢኮኖሚስት አይደለንም፣ የኢኮኖሚ ባለሙያ አይደለንም። የእነሱን view ነው ያስቀመጥነው። የእርሳቸውን ደግሞ ተቃራኒ ደግሞ ያስቀመጡ ባለሙያዎች አሉ፣ በጣም በርካታ። ቅድም ያልኩት አቶ ያሬድ ኃይለ መስቀል እንግዲህ መጪው ዘመን በጣም አስፈሪነቱን ያስቀመጡት እርሳቸው እንደውም ከዶላር ጋር በተያያዘ መንግስት ከፍተኛ የሆነ አክሳሪ የሆነ ግጭቱ ስላለ ይሄን ያገኛትን ጥሪት በሙሉ ለዛ ለአክሳሪ ነገር ስለሚያውለው እንደውም አሁን ያለው የኢኮኖሚ ስብራት በብዙ መልኩ ተባብሶ ሌላ chaos ውስጥ ነው የምንገባው የሚል ነገር፣ ጨለማ የሆነ ሁኔታ ውስጥ ነው የምንገባው የሚል ነገር ተናግረዋል። ከ ideology orientation ነው የሚመነጨው፣ ከመሰረታዊ ከሆነ ኢኮኖሚ ፍልስፍና ነው የሚመነጨው የሚለው ነገር በጥልቀት ማየት ይጠይቃል።
መሬት ላይ ያለውን ነባራዊ ሁኔታ እሱን consider አድርጎ እሱ አሁን በጣም የተምታታ ነገር አለ እሱ ላይ። በነገራችን ላይ አሁን ኤርሚያስ አመልጋ እንትን አሁን እሳቸው እንደሚሉት የሚሆነው መቼ መሰለህ? የ import ና export balance ሲኖር ነው። አሁን እኮ እኛ
መሰረት ምንድነው ተረፈ ምርት በጣም ሲትረፈረፍ ነው ይላሉ፣ አምራች ሲሆን ይላሉ።
አምራች ስትሆን ነው። እኛ የምንልከው ትንሽ ነው፣ ልከን የምናገኛት ዶላር በጣም ትንሽ ናት። የምናስገባው ግን በጣም ከፍተኛ ነው። በነገራችን ላይ እስካሁን በተካሄዱት ጦርነቶች እንኳን ለመልሶ ግንባታ የሚያስፈልገው 28 ቢሊዮን ዶላር ገደማ ነው፣ መንግስት ካገኘው በላይ ማለት ነው። አሁን ለምሳሌ የእሳቸውን ትንተና እቃ ይቀንሳል የሚሉት ነገር አለ። የኢትዮጵያ reality ው ግን ለምሳሌ የኢትዮጵያ መንግስት ያለበት ዕዳ አለ አይደለ? ወደ 28 ቢሊዮን ነበረበት። አሁን በብር ስታሰላው የዛ የ28 ቢሊዮን ብር በ56 ስሌት ስታሰላው ቀላል ነበር። አሁን ግን በ90 ወይም በ100 ገደማ ስታሰላው በጣም በከፍተኛ ሁኔታ ነው የሚጨምረው።
እሺ፣ እድል ለመስጠት ላይ ያለ እሱም በስፋት እንዳልይዘው እኔ የኢኮኖሚ ቀውሱ ከአቶ ኤርሚያስ አመልጋ በተቃራኒ በቆሙት ኢኮኖሚስቶች መሰረት ኢትዮጵያ ውስጥ ወደ ጨለማ እየሄድን ነው፣ አመፅ ይቀሰቀሳል፣ መንግስትም እየፈራ ነው፣ ደብዳቤም የተበተናለ የሚለውን ነገር እሱ ሊሄድበትና ያኛውን part አማን ሁለቱን ሀሳብ ያንጸባርቃል።
ይሄ እሺ እሺ ለማን እሰጣለሁ? እሺ
እኔ አመፅን ጉዳይ እውነት ለመናገር እንደ ሁለት
አይ መነሻውን ከአዲስ አበባ የተገኘውን እሱ ማንሳና
አመፅ ይቀሰቀሳል አይቀሰቀስም የሚለው ነገር ትክክል ነህ። በጣም የኑሮ ውድነት
መነሻውን ያልኩ የአዲስ አበባ ሰላምና ጸጥታ ቢሮ፣ አዎ፣ እሱን ደብዳቤው ምንነቱን እንትን በልና።
ደብዳቤው ከተጨባጭ ስጋት የመነጨ ነው ያልመነጨ ነው። እንግዲህ አሁን እኛ ኦንላይን ሲሽከረከር ነው ያየነው። እውነተኝነቱንም ማረጋገጥ ያስፈልጋል። ግን online በ speculation ነው የምንሄደው። ከዚህ ቀደም ግን ምልክቶች አሉ። ትልልቅ ተቋማት፣ ዓለም አቀፍ ተቋማት በተጠንቀቅ እንዲቆሙ ታዟል የሚል ነገር ከታማኝ ምንጮች ሲሽከረከር አይተናል፣ መረጃው ማለት ነው።
የእኛም ሀገር የቃሳ እንትን ላይ የኃይለሥላሴ ዘመን ጊዜ አብዮት አንዱ ኢኮኖሚ እንትን ነው። በነገራችን ላይ experience አለ የሌሎች ሀገርም የእኛም ሀገር።
በነዳጅ ላይ በሳንቲም የተጨመረበት ሁኔታ ነው።
ያ
እሺ፣ ከእሱ ጋር ማያይዤ የተወሰነ ሀሳብ ላንጸባርቅ። አሁን አመፅን በተመለከተ እንግዲህ የሚበላውን ያጣ ህዝብ መሪውን ይበላል ብለዋል ፕሮፌሰር መረራ ጉዲና። ሌላው ደግሞ ፕሮፌሰር መስፍን ደግሞ ምን ብለዋል? የኢትዮጵያ ህዝብ አድፋጭ ነው። ከዛ መንግስት ልክ ሲወድቅ ጠብቆ ይበቀላል እና አድፋጭ ነው፣ መከራ ይሸከማል፣ ትከሻው ደንዳና ነው የሚል ነገር ተስቀምጧል። ሁለቱ እንግዲህ ጉምቱ ምሁራን የኢትዮጵያ ነባራዊ ሁኔታ ያስቀመጡበት ሁናቴ አለ። እንግዲህ ኢትዮጵያ ውስጥ በታሪክ ስንመለከት የ66ቱ በሳንቲም ጭማሪ ማለት ነው፣ ነዳጅ ላይ በሳንቲም ጭማሪ አመፅ ተቀስቅሷል። በዛ ጊዜ የነበረው ነባራዊ ሁኔታና አሁን ያለው ነባራዊ ሁኔታ አንድ ነው ወይ? አንድ ማነሳው point አለ። ሌላው 97 ላይ ከምርጫ ጋር በተያያዘ ህዝቡ አደባባይ ወጥቶ አመፅ ተቀስቅሷል። አሁን በዛ ጊዜ የነበረው 97ም የነበረው አሁን ያለው የፖለቲካ landscape totally የተለየ ነው። አሁን ከከተማ አመፅ ይልቅ ወደ ገጠር አመፅ ነፍጥ አንግቦ የሚዋጋ መንግስትን የሚወጋ በጣም ሰፊ አደረጃጀት፣ ሰፊ ኃይል አለ ሀገሪቱ ውስጥ ማለት ነው። አማራ ክልል በጣም በስፋት ግጭት ያለበት ነው። ኦሮሚያ ክልል ግጭት ያለበት ነው። ስለዚህ ከከተማ አመፅ፣ ሰላማዊ አመፅ ወደ ነፍጥ አመፅ ስለተሸጋገረ የከተማውም አመፅ አደርጋለሁ ብሎ የሚነሳው ህዝብ ማለት ነው በዛኛው በነፍጥ ባነሳው ቡድን ላይ በሱ መስዋዕትነት ወይም በሱ ትግል ላይ ተስፋ የማድረግና የመንጠላጠል ሁኔታ ታያለህ ማለት ነው። በብዙ መልኩ ማለት ነው። ኦሮሚያ ክልል ብትል፣ አማራ ክልል ብትል፣ ሌሎች አካባቢዎችን ብትመለከት ማለት ነው። እሱ ይዋጋ፣ መንግስትን ይጣለው፣ ከዛ በኋላ ቀኑ ይበራል የሚል ነገር ማለት ነው። ስለዚህ አሁን የከተማ አመፅ ወደ ነፍጥ አመፅ ስለተቀየረና የኢትዮጵያ ህዝብ ደግሞ ሳይኮሎጂው ፕሮፌሰር መስፍን እንደተናገሩት ብዙ መከራ የሚችልና ትከሻው ደንዳና ነው። ስለዚህ አድፍጦ አድፍጦ ልክ መንግስት ሲወድቅ እሱ መበቀል ላይ ነው የሚያተኩረው የሚል ነገር እርሳቸውን ሀሳብ እገዛዋለሁ በተወሰነ ደረጃ።
መልካም አማን፣ ወደ አንተ ልምጣ። እንግዲህ ጠቅላይ ሚኒስትሩም ትናንት የሰጡት ማብራሪያ አለ። 1500 ደሞዝ የሚከፈላቸውን 300% እንጨምራለን ብለዋል። እንግዲህ ወደ 4500 ገደማ ነው የሚሆነው። እንግዲህ ቤት ኪራይ ይከፍላል፣ ታክሲ cover ያደርጋል፣ ምግብ cover ያደርጋሉ የሚለው ጥያቄ ነው። አሁን ከዚህ 5000 6000 የሚከፈለው ራሱ መኖር ይችላሉ የሚለው አንዱ ጥያቄ ነው። እንግዲህ የአመፅ ጉዳይ ምናምን በተለያዩ የኢኮኖሚ ተንታኞችም በአክቲቪስቶችም በመንግስት በኩልም በውስጥ በውስጥ ስጋቶች አሉ ተብሎ የተነሳው ይሄ ሪፎርም የሚፈጥረውን የዋጋ ንረት ማህበረሰቡ ቀድሞውንም አለ እንግዲህ መብላት ተስኗቸዋል የሚል ነገር በፓርላማ ቀርቦ ሰምተናል። ይህ ሲጨመር ደግሞ ከዛ በላይ ስለሚሆን ህዝቡ መሸከም ከሚችለው አቅም በላይ ሲጫንበት የሚፈጠር አመፅ አለ የሚል አይነት ነገር ነው እየተሰጠ ያለው። አሁን እንዴት ነው የምትመለከተው? አሁን ከመንግስት በኩል ወጡ የተባሉትንም ስጋቶች፣ ኢኮኖሚስቶች ያሉትም አጠቃላይ ካለው ነባራዊ ሁኔታ አንጻር።
እስቲ በረድፍ ረድፍ ላድርገውና እኔ ፈጠን ፈጠን ልበልና በኢኮኖሚስቶች በኩል የሚቀርበው ነገር ምንድን ነው? ምናልባት አንድ የተለየ ሀሳብ ይዞ የቀረበው ኤርሚያስ አመልጋ ነው። እንግዲህ በኢትዮጵያ አለ የሚባለው የማይክሮ ኢኮኖሚ ባለሙያ ማንገዳ ናቸው። እኚህ አለማየሁ ገዳ ናቸው።
ፕሮፌሰር አለማየሁ ገዳ።
እሳቸው የራሳቸውን ሀሳብ አቀረቡት። አይ ከዛ ደግሞ በተቃራኒ ደግሞ አቶ ኤርሚያስ አመልጋ ደግሞ ይህ ነገር በረከት አለው ብሎ በረከቱን አስረዱን። በሌላ በኩል ደግሞ ያሉት ምናልባት አቶ ኤርሚያስን ሀሳብ አልደግሞም እና እኔ በዛ counter ያለውን ሀሳብ ላንሳ። ሶስት ነገሮችን መሰረታዊ አድርጎ ያነሳሉ አሁን ኢኮኖሚስቶቹ። የመጀመሪያ ነገር ምንድን ነው የሚያነሱት? ምንም አገሪቷ የሳምንትና የ2 ሳምንት ዶላር ክምችት ብቻ ባላት ሁኔታ ላይ እዚህ ነገር ውስጥ መግባቷ ከፍተኛ አደጋ ነው። ምናልባት እንደ 3 ወር የ6 ወር ክምችት እንኳን ሊኖራት የሚችለውን ዶላር በእጇ ላይ ቢኖራትና እንደዚህ አይነት ገበያ መር ውስጥ ቢገባ የባሰ አደጋ ላይመጣ ይችላል። የተረጋጋ ነገርም ሊሆን ይችላል። አሁን ያለው የ15 ቀንና የሳምንት ብቻ ነው። በዚህ ላይ ባለበት ሁኔታ በዚህ ውስጥ መግባቱ ከፍተኛ አደጋ ያመጣል ብሎ ይከራከራሉ። ሌላኛው እንግዲህ አገሪቷ ውስጥ ትልቁ አደጋ ሆኖ ያለው ሙስና ነው። አሁን ኤክስፖርት ያሳድጋል ነው የሚባለው። ወርቁ እንደሚታወቀው በህገወጥ በኩል ነው ወደ ውጭ እየወጣ ያለው። ሰሊጡ በየድንበሩ የወጣ ወደ ውጭ ነው የተሸጠ ያለው። በህጋዊ መንገድ መጥቶ ዶላሩ እየመጣ አይደለም። ስለዚህ ባለበት ሁኔታ ላይ፣ ሙስናው በጣም በገነገነበት ሁኔታ ላይ ይህን ነገር ማድረጉ ምንም አይነት እዚህ ግባ ሳይሆን መከራ ነው ይዞ ይመጣ የሚል መከራከሪያ ነው ሌላ የሚያስቀምጡት። ሌላኛው የጸጥታ ጉዳይ ነው የሚያነሱት። ጸጥታ በሌለበት ሁኔታ ላይ foreign direct investment የሚባል ነገር አይመጣም። እዚህም ደግሞ ባለው ሁኔታ ውስጥ ምርትንም ማምረት አይቻልም። የተመረተውን ምርት ወደ ገበያ ማቅረብም ከአንድ ቦታ ለሌላ ቦታ ለማንቀሳቀስ ጸጥታ ወሳኝ ነገሮች ናቸው። እነዚህ ነገሮች ባልተፈቱበት ሁኔታ ላይ ይሄንን ችግር አሁን ምን በረከት ያመጣል ተብሎ የሚጠበቅ ነገር የለውም የሚል መከራከሪያ ነው የሚያነሱት ማለት ነው። ይሄ ከሆነ እውነታው እንግዲህ በመሬት ላይ ያለው የአዋጅ ከመጣ በኋላ ምንድን ነው የታየው የሚለውን ነገር እስቲ እንወስድ። ዶላሩ እርግጥ ነው እየጨመረ ነው፣ በፊትም ጨምሯል፣ አዲስ ነገር አይደለም። እና አቶ ኤርሚያስ ከሚሉት ነገር ውስጥ እኮ ገዢ ሀሳብ የሚሆነው ድሮም እኮ በ56 ከባንክ ሄደህ እኮ አታገኝም እኮ። ድሮም በ corruption እንዲያውም እንትን receipt ለማታገኝበት ነገር 120 ብር ነው የሚገዛው ከባንኮችም። አሁን ቀጥታ ወደዚህ ነገር መምጣቱ ይሄን ሙስና ይቀንሳል የሚል ሀሳብ ነው የሚያነሱት። Black ኡና የገበያ ባንክ እኩል ከሆነ ሰዎች ያላስፈላጊ ነገር የሚሰጡበት ነገር ይቀራል ማለት ነው። ስለዚህ እሱ ነገር በዛ ያስኬዳል። ነገር ግን የሸቀጦች ዋጋ ምንድን ነው የሆኑት የሚለው ነገር
መሬት ላይ እሱ ነው አሁን።
የታሸጉ ሸቀጦች፣ በጣም የታሸጉ ምግቦች በተለይ እነ ዘይት አይነት ነገር በጣም በከፍተኛ ደረጃ ጨምሯል።
ከውጭ
እኔ ለማጣራት ሞክሬያለሁ። 700 ብር የነበረ እቃ፣ የማይበላ እቃ፣ የቁሳቁስ ቤት መስሪያ ምናምን አይነት ነገር የሚውል እስከ 900 ምናምን ብር፣ 200 ምናምን ትንሽ እቃ ላይ እንደዛ የጨመረበት ሁኔታ አለ። የግንባታ እቃዎች ባለፈ እኔ አውርቻለሁ እዚህ ቦታ ላይ፣ ግንባታ እቃ ከዚህ በኋላ አይቀመስም የሚል ነገር፣ ሲሚንቶ ምን አይነት ጭማሪ እንደመጣ፣ ብረት ፌሮ ምን እንደሆነ ከዚህ ጋር ተያይዞ I think ዋዜማ ትመስለኛለች የሰበራችሁ ዘገባውን፣ ሸገር ላይ፣ ሸገር ሲቲ ላይ ግንባታ ቆመ። ግንባታ ሲቆም ቀን ሰራተኛ የነበረው ኃይል ያለ ገቢ ይቀራል ማለት ነው። ያለ ገቢ የቀረ ቀን የሚበላውን ያጣል ማለት ነው። የሚበላውን ሲያጣ ቅድም ደረጀ ያለው ትከሻ ሰፊ ነው የሚለው አሁን የኛው አንገት የሚያንቅ ነገር ነው። አንገት የሚያንቅ ነገር ከመጣ ቁመህ አትሞትም፣ react ታደርጋለህ። ለዚህ ነው መንግስት ይሄ ነገር እንደሚመጣ ስለገባው ነው በየሞንታርቮ ይዞ በየመርካቶ የዞረ ልብ አድርጉ እያለ ያለው ማለት ነው። ይህን ነገር ካላስተካከላችሁ እንደ በየትኛው ህግ እንደሆነ አልሰማም። የሆነ ነገር ሰማ 100,000 ብር ቅጣትና 7 ዓመት እስር በየት እንደተወሰነም አይታወቅም። እንደዛ ሁሉ ነገር የተባለ አዋጅ እንደ አዋጅም ይመስላል። የእስሩም የብሩ ቅጣቱም ጭምር ነው የተነገረ። ዞሮ ለምንድን ነው መንግስት ይሄን ያደረገው? ምልክቱን ስላየ ነው።
በዚህ ከጨመረ ቅድም እንዳልኩ ነው፣ እናቴ ልጅ የሚባል ነገር የለኝም። እኔ ካልበላው ወጥቼ ምንድን ነው ብዬ መጠየቄ የማይቀር ጉዳይ ነው ማለት ነው። ስለዚህ ይሄ እንዳይፈጠር ነው አሁን መከላከል የሚችል ከሆነ አንድ እውነታ አለ። ይሄ የመጣው ሸቀጥ በስንት ብር ሂሳብ ዶላር ነው መጣ ብትል በ120 ነው እንግዲህ አብዛኛዎቹ የተገዙ ዶላሮች ናቸው። አሁን በ120 ዶላር ማግኘት የማችል ከሆነ okay ያሰጋኛልና አይ ነገር እቃዬን ቢይዘው ይሻለኛል ከሚከስር የሚል ነገር ውስጥ ልገባ ትችላለህ። ነገር ግን አሁን እንደሚሰማ ከሆነ ከትላንት ወዲያ በ110 የሆነች ኮሚሽን ከፍለ ምናምን ነገር ከባንክ አካባቢ ታገኛለህ የሚባል ዶላር እርግጠኛ አይደለሁም፣ ቁጥሩ አላውቀውም፣ ወሬ ነው። እና በእንደዚህ አይነት ደረጃ እስከ 120 ማግኘት የሚችል ከሆነ ከዛ ፈቀቅ ያለ ነገር የሌለው ነገር ከሆነ በ120 ዶላር የምታገኝ ከሆነ ነጋዴዎቹ ለምንድን ነው የሚያካልቡን የሚል rational ጥያቄ ነው መነሳት ያለበት ነገር ማለት በዚህ የሚገኝ ከሆነ ማለት ነው። ወይ የመጣውን ዶላር ቶሎ ለባንኮቹም ተከፋፍሎ ቅድምም ደግሞ አቶ ኤርሚያስ ባሉ መንገድም የሆነ መንግስት 50% መውሰድ ካቆመ ከውጭ ሀገር የሚገኘው ከኤክስፖርት የሚገኘው ገቢ ያም ተጨምሮ ያለውን ነገር መዝጋት የሚቻል ከሆነ ነጋዴ ምንድን ነው ወንድሙ አይደለንም ወይ? ወንድም ወንድሙ ላይ እንዴት ይጨክናል የሚል ጥያቄ መነሳት መቻል አለበት በነጋዴዎች በኩልም ማለት ነው።
በነገራችን ላይ
የ ethics ጥያቄ
የኢትዮጵያ ኢኮኖሚ
ይኸውልህ ማተማመን መቻል አለብህ። አሊያ ግን ያ መሆን የማይቻል ግን ከሆነ ወጥተህ በሞንታርቮ ስለዛትክ የሚቀር ጉዳይ የለም። ይሄ fact ነው። ምንም ዶላሩን የማሰጠው ከሆነ ነጋዴውም እየከሰረ ሲሄድ ቁሞ አይደለም የሚከስረው። ይሄ እኮ natural እኮ ነው እኮ፣ ምንም ማድረግ እኮ አይችልም እኮ። የሆነ በ120 ያመጣውን እቃ እሱ በዚህኛው ተመን ሸጦ ሄዶ ነገ ደግሞ በ150 ከሆነበት ዶላር በእጁ ላይ ልክ እንደ ባለፈ ይሄ አዋጅ ሲመጣ ብራቸው ከስረው እንዳደረ ሰዎች ይከስርበታል ማለት ነው፣ በእቃ በእጁ ላይ ይዞ ነበረው። ስለዚህ እሱም ራሱን ለመከላከል የሆኑ ነገሮችን ይሞክራል። ስለዚህ እዚህ ጋር ትልቁ role ያለው መንግስት ነው ማለት ነው። ምንድነው role ኡ? የመጀመሪያ የዶላር አቅርቦቱን ቶሎ ማመቻቸት መቻል አለበት። ይሄ ካመቻቸ በኋላ ግን በብልጣብልጥነት በዚች አጋጣሚ በብዙዋን ስቃይ እኛ ሀብት እናካብታለን ብሎ የሚሞክሩ ሰዎች ላይ እሱን እርምጃ መውሰድ ግዴታው ነው ያለው ማለት ነው። ይህንን ነገር ግን ማመጣጠን ካልቻለ የተፈራው ነገር እንግዲህ የሆነ ደብዳቤ አይተናል። ደብዳቤ እውነቱን ውሸቱን አናውቁም፣ ማረጋገጥ አንችልም። አንዳንዴ ማተምም ተመቶ በውሸትም ስለሚወጣ ማለት ነው። የአዲስ አበባ ጸጥታ ቢሮ ወጣ ተብሎ በሊዲያ ግርማ ልጅ በእሷ የተፈረመው ላይ አካባቢ ላይ አመፅ ሊነሳ ስለሚችል ልዩ ጥበቃ እንዲደረግ ምናምን አይነት ነገር የሚል ነገርም ያለበት content ነው። እንግዲህ እውነት ከሆነ አመፁ ምንድን ነው የሚለው ጀርባ ሁለት ነገሮች የተፈጠሩ ነው ያሉት። እንግዲህ ውሰድ፣ ኬንያ ታመፀ፣ ይህን ፖሊሲ ማሻሻያ አድርጋ ታመፀ፣ ተገፋ ተገፋ። አይ በቃ ህዝቤ ስላመፀ ካቢኔንም ስለበተንኩ ያላችሁትን ፖሊሲ እኔ መቀበል አልቻልኩ ወደሚል ነገር መጣ። አየህ መንግስታት ራሱ የሆነ ጨዋታ መጫወት ይችላሉ የሚል ነገርም አንትንም እየመጣ ነው። በዚህ በኩል ፖሊሲውን ካልተቀበልክ ዶላሩን አታገኝም። ዶላሩን ከወሰድክ በኋላ ግን man-made ም ይሆናል artificial አመፅም ሊሆን ይችላል። የሆነ ነገር እዚህ ጋር አይ አልተቻለም፣ ስለዚህ ችግር ስላመጣ ፖሊሲውን ልናቆም ተገደናል የሚል ጨዋታም ሊፈጠር እንደሚችል እንጂ ኬንያ ላይ ችግር የፈጠረው ናይጄሪያ ላይም ችግር የፈጠረው ኢትዮጵያ ላይ ችግር አይፈጥርም ብሎ ማሰቡ በጣም የዋህነት ነው የሚሆነው ማለት ነው። ችግር ሊፈጥር ይችላል፣ ግን ችግሩን እንዴት እንያዘው፣ ከችግሩ ውስጥ እንዴት በረከት ሊያገኝ ይሞክራል። ልክ ሩቶ የተጫወቱትን ጨዋታ ሊጫወት ይችላል። እንግዲህ ቀላል ህዝብ አይደለም ኬንያ ውስጥ ያለቀው ማለት ይሁን ግን መጨረሻ ላይ ሳይወድ እጃቸው ተጠምዝዞ የተቀበሉትን ፖሊሲ ይኸውና ህዝቡ አልተቀበለምና ካቢኔንም በትኛለሁና ምንም ማድረግ አልችልም ብሎ አጠፉት አይደል? ናይጄሪያም ትንሽ ሞቅ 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 ካለ በኋላ ተወሰነ ሰው እንትን ካለ በኋላ አይ ይሄ ነገር በቃ አልሆነም እና አንቀበልም፣ በቃ ከህዝብ በላይ ምን እናድርግ አያችሁልን አይደል አይ ነገር ብሎ ማለት ነው።
ተቀጣጠለ።
ኢትዮጵያም ያን ጨዋታ ልትጫወት ትችላለች። ግን በዚህ መካከል ንጹሐን ዜጎች ነው የሚሞቱ። የሚገርም ነገር ማለት ንብረት ነው የሚወድሙ ነገር ማለት ነው። ግን እንደው አመፁ መልኩስ እንዴት ሊሆን ይችላል? በተለይ እንደነ ኢትዮጵያ አይነት በትጥቅ ትግል አመፅ በጫካ በሚካሄድበት ሀገር ውስጥ በዛ ላይ ከተማ አመፅ ቢጨመር ምናልባት እንዴት ነው manage ሊደረግ የሚችለው የሚለውን ነገር እሱ የሚያወያይ ጉዳይ ይመስለኛል።
ወደ ቤተሰቦቻችን ካለን ሰዓት አንጻር እንግዲህ ይህን ጉዳይ እዚህ ላይ ቋጭተናል። እንግዲህ ከዚህ አንጻር መንግስት የዋጋ ንረት እንደሚኖር እሱ ራሱ አረጋግጧል። እንግዲህ አንዳንድ ኢኮኖሚስቶች እንደውም ይቀንሳል ይላሉ እንደ ኤርሚያስ አመልጋ አይነቶች። ነገር ግን መንግስት ራሱ አምኖ ዋጋ ንረት እንደሚኖር ጠቅላይ ሚኒስትሩ ትናንት በሰጡት ማብራሪያ ላይ 1500 ለሚከፈላቸው መንግስት ሰራተኞች 300% ጭማሪ አድርገናል ብለዋል። እንግዲህ ይሄ ማለት ራሱ አምኖ የዋጋ ንረት እንደሚኖር ያመነው ጉዳይ ነው። እንግዲህ የአጠቃላይ ግን ወደፊት የሚኖሩት ነገሮች ወደፊት የሚታዩ ይሆናሉ። ሶስተኛ ጉዳያችን ዛሬ ካለን ሰዓት አንጻር ልንመለከተው አልቻልንም። ወደ ቤተሰቦቻችን አቶ ጌታቸው ረዳና በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ እንግዲህ ለሁለት ተቧድነው እርስ በርስ እየተካሰሱ ነው። አቶ ጌታቸው አደባባይ ወጥተው በቃለ መጠይቅ ታፍኛለሁ፣ ባንዳ ተብያለሁ የሚል ነገር ተናግረዋል። እንግዲህ እሳቸው ከራያ አካባቢ ስለሚመዘዝ ትውልዳቸው እንግዲህ የትግራይ ሰው አይደለህም የሚል ነገርም እንግዲህ እሳቸውም ሌሎች ከራያ አካባቢ የተወለዱ ፖለቲከኞችም በህወሓት በኩል እንግዲህ እንደዚ አይነት ክስ እንደቀረበባቸው ከዚህ በፊት ሲናገሩ ነበር። በሁለቱ ቡድን መካከል የተፈጠረው ነገር እንግዲህ በህወሓት ጠቅላላ ጉባኤ ላይም እንደዚሁ አነጋጋሪ ሆኗል። ጠቅላይ ሚኒስትሩ ጦርነት ይቀሰቀሳል ያሉበት ጠቅላላ ጉባኤ ህወሓት እንግዲህ ህጋዊ ፓርቲነቱ ሳይመለስ አደርጋለሁ ወደሚለው ሂደት እየሄደ ነው በነደብረጽዮን በኩል የሚመራው። በአቶ ጌታቸው ደግሞ አይ ህጋዊ ፓርቲነቱን በተሻሻለ አዋጅ መሰረት ተመዝግቦ መሆን አለበት፣ ዳግመኛ ጦርነት መገባት የለበትም የሚል አቋም ውስጥ ነው ያሉት። የሆነ ሆኖ እንግዲህ ህወሓት እንግዲህ በ50 ዓመት ታሪኩ ገጥሞት የማያውቀው ቀውስ እንደገጠመው እየተገለጸ ነው ያለው። እንግዲህ በቀጣይ የዕለታዊ ውይይታችን ላይ ይህን ጉዳይ ይዘን የምንመጣ ይሆናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።